በዛው ልክ ደግሞ ማርከው መታጠቅም እንደሚችሉ ይህም ሁሉ እድል ሰጥቷቸዋል። ግን ደግሞ በቡድን ሲሆንና ከአቅም በላይ ሲሆን
የህወሓት ታጣቂዎች በቁጥጥር ስር ውለዋል። እንግዲህ እነዚህ ታጣቂዎች በቁጥጥር ስር ውለው ምርመራ ሲደረግባቸው እስከ ገና ድረስ
የድርድር ሁኔታን በተመለከተ መንግስት ይፋ አድርጓል። እሱን መረጃ እናካፍላቸው ተመልካቾች። ከሰሞኑ የሚነሳው የድርድር ሁኔታ ከህወሓት
እዚህ ግንባር 900 ሰዎች ትላንት ከተደበቁበት ቦታ እየወጡ 900 የህወሓት ታጣቂዎች
መቼስ ተሸንፈን አይደለም ከአማራና ከአፋር ክልል የወጣ ነው ላለማለት በጣም ብዙ ነው።
አስገድዶ ለመድፈር ሙከራ የተደረገባት አንዲት ልጃገረድ ፈቃደኛ ባለመሆኗ እግሮቿን አካባቢ በተከታታይ መድፍ ይተኮሳል ብለዋል።
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ወደ እናንተ ተመልሷል። አዳዲስ መረጃዎችን ከኢትዮ ኒውስ እንድትከታተሉ የምንጠይቀው በለጠ ካሳና በላይ ማናየንን። መረጃዎቻችንን በቀጥታ እንዲደርሷችሁ ለማድረግ ደግሞ ዩቲዩብ ቻናላችንን subscribe ያላደረጋችሁ እንድታደርጉ እንዲሁም ደግሞ የደወል ምልክቱን ብትጫኑ መረጃው በተለቀቀበት ቅጽበት ወደ እናንተ የሚያሳውቃችሁ መሆኑን እንገልጻለን። አሁን በቀጥታ ወደ መረጃዎቹ ነው የምናልፈው። በለጠ ጤና ይስጥልኝ። ሁለተኛ መርሃ ግብር የኢትዮ ኒውስ መረጃዎችን አቅርብልን።
መልካም በላይ መረጃዎችን ካለማጣ፣ ቆቦ፣ መርሳ፣ መተማ፣ ወልዲያ እዚህ ወደ ሰሜን ወሎ ደግሞ ደጋው አካባቢ ላሊበላና ጋሸና ዙሪያ ይዣለሁኝ። እንግዲህ እነዚህን መረጃዎች ማድረስ የምጀምረው ላሊበላ አካባቢ ያገኘሁትን መረጃ ማስቀደም ነው የሚሆነው። ላሊበላ አካባቢ ዛሬ ረፋዱ ላይ አምስት የህወሓት ታጣቂዎች በቁጥጥር ስር ውለዋል። እንግዲህ እነዚህ ታጣቂዎች በቁጥጥር ስር ውለው ምርመራ ሲደረግባቸው እስከ ገና ድረስ እንድንቆይ ትዕዛዝ ተሰጥቶናል ነው ያሉት። እንግዲህ እስከ ገና ድረስ የሚቆዩት ገና ምን ሊያደርጉ ነው፣ ሌላ የተለየ ተልእኮ ይዘው ነው ወይ የሚለው ነገር እየተጣራ ነው። ግን እስከ ገና ቆዩ የሚል ትዕዛዝ ተሰጥቶናል ነው የሚሉት። ይሄ ደግሞ ከሁኔታዎች ጋር ስትመለከተው እንግዲህ የዘንድሮ የገና በዓል በላሊበላ በድምቀት ይከበራል ተብሎ እቅድ ተይዞለታል። ከዚህ ጋር በተያያዘ እንግዲህ የሽብር አደጋም ሊያመጣ የሚችል ሁኔታ መሆኑን ነው የመረጃ ምንጮቻችን የጠቆሙት። የእነዚህን ቃል መሰረት ማድረግ በላሊበላና አካባቢው ዙሪያ አሁን ከፍተኛ የሆነ ፍተሻና ቁጥጥር እየተደረገ ነው። እንግዲህ ከአሁን በፊትም በከተማ ውስጥም በተመሳሳይ ሁኔታ እንደዚህ ታጣቂዎች እየተገኙ ነው የሚል ነገር እያቀረብ ነበረ። እንግዲህ የላሊበላ ቃላቸው ሁሉ ይህን ነው የሚያመላክተው። አሁን በቁጥጥር ስር ውለዋል የሚል ነገር አለ። እዚሁ ከላሊበላ ሳንወጣ የላሊበላን በተመለከተ ከላሊበላ ከተማ ተፈናቅለው ወደ ደብረታቦር፣ ወደ ባህር ዳር አካባቢ የነበሩ ተፈናቃዮች የባህር ዳር ዩኒቨርሲቲ የነጻ ትራንስፖርት አገልግሎት በማቅረብ ወደ አካባቢያቸው እንዲመለሱ ድጋፍ እያደረገ መሆኑም ተሰምቷል። ከዚህ ጋር በተያያዘ ላሊበላ ላይ ነዋሪዎቹ የጠየቁት ምንድን ነው? እንግዲህ ከ2 ሳምንት በኋላ ነው የገና የሚከበረው በላሊበላ። ከ2 ሳምንት በኋላ ለሚከበረው በዓል አሁን ባለው ሁኔታ በጦርነቱ ምክንያት አብዛኞቹ መሰረተ ልማቶች ከፍተኛ ውድመት ደርሶባቸዋል። አየር ማረፊያ፣ ውሃ፣ መብራት፣ ሆቴሎች በከፍተኛ ሁኔታ ተጎድተዋል። ስለዚህ መንግስት በሱ በኩል የሚመለከቱትን ተቋማት እና መሰረተ ልማቶች በፍጥነት መጠገንና ማስተካከል መቻል አለበት። ካልሆነ ግን በዓሉን ለማክበር በእንግዶችን ለመቀበልም አስቸጋሪ ሁኔታ ሊፈጠር ይችላል የሚል ጥቆማም ጥያቄም ቅሬታም ነገር እያቀረቡ ነው ነዋሪዎቹ። መንግስት ደግሞ እንደምታውቀው እንግዲህ ወደ 1 ሚሊዮን የሚሆኑ ኢትዮጵያውያንን በውጭ ሀገር የሚኖሩና የኢትዮጵያ ወዳጆችን ጠርቷል። አንዱ መዳረሻ ይሆናል ተብሎ የሚገመተው ቦታ ላሊበላ ነው።
ዋናውም ደግሞ የሚከበረው በገና ሲባል ላሊበላ ስለሆነ
ያው ከዛም በኋላ እንደውም በቱሪስትነት እንኳን ሌሎች እንግዶች ቢሄዱ አሁን በፍጥነት እንግዲህ በተለይ የመብራት፣ የውሃ እና በተለይ የአየር ትራንስፖርቱ ልዩ ትኩረት ያስፈልገዋል። ኤርፖርቱ ጥገና የሚል ነገር ነው ያለው። እንግዲህ ከዚህ ጋር በተያያዘ አሁን ላሊበላ ከተማ እነዚህ የህወሓት ታጣቂዎች ቢያዙም አሁንም ከላሊበላ ዙሪያ ባሉ አካባቢዎች ግን አሁንም ይህን አይነት ተመሳሳይ ሁኔታ ሊኖር እንደሚችል ምንጮች ጠቁመዋል። ወደ ላይ ወደ ጋሸና አካባቢ ስንወጣ የምናገኘው መረጃ ይህንን የሚያጠናክር ነው። ወደ ጋሸና አካባቢ ትላንትና ብቻ በጋሸና ግንባር ተብሎ በሚጠራው ግንባር እንግዲህ ከዥጣ እስከ ተከዜ ባለው ጫፍ ማለት ነው። በዚህ ግንባር 900 ሰዎች ትላንት ከተደበቁበት ቦታ እየወጡ 900 የህወሓት ታጣቂዎች እጅ እየሰጥተዋል ትላንትና።
ይሄን ስትመለከተው በላይ ገና ብዙ ስራ የሚቀር ነው። እኛም ሰሞኑን በዚህ ጉዳይ በተከታታይ መረጃዎችን እየሰጠንበት ነው። ዛሬ የሚያሳየው ገና ብዙ ያሉ መሆናቸው ነው። በተለይ ይሄ ጋዞ ስታይሽ አካባቢ ሻሪያ ገነት የሚባለው 100 የሚሆኑ ታጣቂዎች፣ ዱብት የሚባለው 50 ታጣቂዎች፣ ዛሬ ጧት እንኳ ጋሸን አካባቢ 13 ታጣቂዎች፣ ሌላ ደግሞ ይሄ ዶጊት የሚባለው አካባቢ ደግሞ ገና እጅ አልሰጡ ሁላ መረጃ የደረሰ የዶጊት ተብሎ የሚጠራው የወደ ዋድላ ጫፍ ማለት ነው። እዛም መኖራቸውን ነው። ዱብቲ ሐሙሲት፣ አብዲቆምም ድብኮም የሚባሉ አካባቢዎች የሚያዙ አሉ፣ ግን አሁንም የሚቀሩ በየተደበቁበት ቦታ የሚቀሩ አሉ የሚል መረጃ እየወጣ ነው። እነዚህ እንግዲህ በተስፋ መቁረጥ ካሁን በኋላ ሌላ ደግሞ አደጋ እንዳይፈጥሩ በጣም በጥንቃቄ አካባቢውን መከታተል ያስፈልጋል። በተለይ ይሄ ከዚህ በኋላ አብዛኛው የሚሆነው የአካባቢው ማህበረሰብ
በተለይ መረጃ ከአቅም በላይ ሲሆን መረጃ በመስጠት ደግሞ በአቅማ ከሆነ ደግሞ አዋጁ የሰጣቸው ነጻነት አለ። በአካባቢው ላይ እንዲማረኩ እጅ እንዲሰጡና ለጸጥታ መዋቅሩ እንዲያስረክቧቸው የተሰጠውን ማስታወስ እንደው የአስቸኳይ ጊዜ አዋጁ የሚሰጣቸውን ማለት ነው። በዛው ልክ ደግሞ ማርከው መታጠቅም እንደሚችሉ ይህም ሁሉ እድል ሰጥቷቸዋል። ግን ደግሞ በቡድን ሲሆንና ከአቅም በላይ ሲሆን ለጸጥታ መዋቅሩ ደግሞ በማሳወቅ የበለጠ ድጋፍ ማግኘት ይችላሉ። ይሄ እንግዲህ አዋጁን ምናልባት የማስታወስ ካልሆነ በቀር ያልተሻረ ሕግ ነው ማለት ነው።
ትክክል ነው በላይ። እንዲሁ ደግሞ በዚሁ ወደ ደላንታ ስንሄድ፣ ወደ ድልብ አፋፍ ስንሄድ ማለት ነው፣ ይቅርታ፣ ወደ ድልብ አፋፍ ስንሄድም በድልብና በድልብ አፋፍ አካባቢ ወደ እዛ አካባቢ አንዳንድ አስቸጋሪ ቦታዎች አሉና በቅሎ ማነቂያ ተብሎ ከሚጠራው አካባቢም እንዲሁ እዛ አካባቢም ተቆርጦ የቀሩ የህወሓት ታጣቂዎች ከወቄት አካባቢ ወጣቶች ጋር በነበረ እንግዲህ እጅ ስጡ አትስጡ ጉዳይ በርካታ የህወሓት ታጣቂዎች በዛ አካባቢ ከጥቅም ውጭ ተደርገዋል። በርካቶችም እጅ ሰጥተዋል የሚል ነገር አለ። እንደውም ወጣቶቹን ለመጉዳት ሁሉ ተስፋ በቆረጠ ሁኔታ ከፍተኛ እንቅስቃሴ አድርገዋል የሚል ነገር አለና ይሄ ትምህርት ሊወሰድበት ይችላል ይገባል። ከዚህ በፊትም እያልን ያለው በዛውም በደላንታና በአምባሰል መካከልም እንዲሁ አልፎ አልፎ ያሉ ታጣቂዎች አሉ የሚል ነገር አለ። ብዙዎቹ በረሃብ በተስፋ መቁረጥ በመከበብ እጅ እየሰጡ ሲሆን አንዳንዶቹ ግን አሁንም ከፍተኛ የሆነ የተስፋ መቁረጥ እርምጃዎችን ሊወስዱ ስለሚችሉ ይሄን ግምት ውስጥ ማስገባት ያስፈልጋል። ይሄ በቅሎ ማነቂያ አካባቢ ያለውም ሁኔታ ተመሳሳይ ነው የሚሆነው ማለት ነው። ከዛ ውጭ ጋሸን አካባቢ ያሉ ዙሪያ ቀበሌዎች በላይ ወደ ኮን መስመርም በታች እስከ ድብኮ መስመርም እስከ ላሊበላም ደርስ ይችላል። በዚህኛው ወደ ሐሙሲት በተለይ ዱብቴ ሐሙሲት ተብሎ የሚጠሩት አካባቢዎች ላይ ለረጅም ጊዜ ጦርነቱ የቆየበት በመሆኑ አሁን የአካባቢው አርሶ አደሮች አዝመራ መሰብሰብ አልቻሉም። የገብስ አዝመራም የስንዴ አዝመራም የትኛውም አዝመራ ባለበት ቦታ ነው እንትን ያለው መሰብሰብ አልተቻለም። ብዙ አብዛኛው በጦር መሳሪያ የተቃጠለም የወደመም አለ። ብዙ ጊዜ ደግሞ ወታደሮች የተንቀሳቀሱበት አካባቢ ስለሆነ በወገንም በታጣቂው በኩልም ከፍተኛ የአዝመራ መውደም ደርሷልና እሱም ልዩ ትኩረት ያስፈልገዋል። እንግዲህ በተለይ አሁን ይሄ የአዝመራ ወቅት ነው። በዚህ ጊዜ ምንም ያልሰበሰበ አርሶ አደር አመቱን ሙሉ ምን አይነት ህይወት ሊያሳልፍ እንደሚችል ግምት ውስጥ ማስገባት ያስፈልጋል። እንግዲህ ሰሞኑን ከመስኖ ማካካሻ ስራዎች ጋርም ተያይዞ የሚባሉ ነገሮች አሉ እና ይሄ በተለይ ገበሬዎቹ ከተፈናቅለውም የተመለሱ ሰዎች ማሳቸውን ሳይንከባከቡ ስለከረሙ እንዲህ አይነት ነገር መግጠሙንም እዛ አካባቢ ዛሬ አካባቢውን ተዘዋዝሮ የጎበኙ ነዋሪዎችም ይህንን መረጃ አድርሰውናል። ከዚህ ወደ ወልዲያ ስንወርድ ወልዲያ አካባቢ አሁን በምንሰጠው መረጃ ልክ አሁን ጠዋት ደሴም ኮምቦልቻም ከሚሴም እያል ነበር። ወልዲያ አካባቢ ደግሞ አሁን በተለይ ብዙ ቦታዎች ላይ ተደብቀው ሊኖሩ ይችላሉ በከተማው ውስጥ የሚል ነገር አለ። በተለይ ይሄ ሆቴሎች፣ ባለቤቶች የሌላቸው ቤቶች፣ ቡና ቤቶች እነዚህ አካባቢ ላይ ልዩ ጥበቃ ያስፈልጋል። ምልክቶችን አይተናል የሚል ነገር አለ። የመረጃ ምንጮቻችን አሁንም ፍተሻው ተጠናክሮ መቀጠል አለበት። በየትኛውም ሁኔታ በንጹሐን ላይ ካሁን በኋላ የሽብር ስራ ሊሰሩ ይችላሉ በተስፋ መቁረጥ ስሜት ውስጥ። ስለዚህ እነዚህ ነገሮች ላይ ልዩ ትኩረት ያስፈልጋል የሚል ነገር አለ። መርሳ አካባቢም እንግዲህ ያው ነዋሪዎቹ አካባቢው ነጻ ከወጣ በኋላ የደረሰባቸውን ግፍና ሰቆቃ እያወጡ ነው። በእርግጥ እኛ ይህንን በወቅቱ በኢትዮ ኒውስ በኩል መረጃ የሰጠን ቢሆንም ግን ዛሬ ግን በደንብ አካባቢው ነጻ ሲወጣ ማረጋገጥ የተቻለው አስገድዶ ለመድፈር ሙከራ የተደረገባት አንዲት ልጃገረድ ፈቃደኛ ባለመሆኗ እግሮቿን በጥይት ተመታለች። ግራ እግሯን በሁለት ጥይት፣ ቀኝ እግሯን በሁለት ጥይት መጥተው ነው እንግዲህ በጭካኔ በተሞላበት መንገድ ጥለዋት ሄዱት። አሁን ልጅቱ ተርፋ ይህንን ምስክርነት እየሰጠች ነው። አስገድደው ደፍረው በሰባት ጥይት የገደሏቸው ሰዎች አሉ። ከወልዲያ አካባቢም እንደዚሁ የ11 ዓመት ልጅ ለሰባት ደፍረው ወደ አለማጣ ይዘዋት ሄደው እስካሁን በህይወት ትኖር አትኖር እንደማይታወቁ እንዲህ አይነት ነገሮች አሰቃቂና የጭካኔ መረጃዎች አሁን እየወጡ ነው የሚገኘው። ከዛ ወደ ቆቦ አካባቢ ስንሄድ ቆቦ አካባቢ ዛሬ በጣም በርካታ ሰዎች በቁጥጥር ስር ውለዋል። ዛሬ በላይ በቁጥጥር ስር የዋሉ ሰዎች ወደ ወልዲያና ወደ ደሴ እየመጡ ነው በኮማንድ ፖስቱ አማካኝነት የሚል ነው። በተለይ ወልዲያ እንትን ቆቦ አካባቢ እዛው ተወልደው አድገው የህወሓት አባል ሆነው ለህወሓት ሰዎች መረጃ ሰጡ የነበሩት ሰዎች ናቸው እያደረጉ ያሉት። ይህ አፈወርቅ አሰፋ የሚባል ሰውዬ በተለይ ሐምሌ መጀመሪያ አካባቢ፣ አዎ፣ እሱ አሁን ለረጅም ጊዜ የአካባቢው አስተዳዳሪ፣ ህወሓት ቆቦን ከተቆጣጠረ በኋላ የአካባቢው አስተዳዳሪ አድርጎት ነበርና በተለይ ቆቦ አካባቢ ያለው የህዝቡ ተጋድሎ እንቅስቃሴ ሲጠነክር መቀመጫውን አለማጣ አድርጎ ነበረ ቆቦን በውክልና ያስተዳድር የነበረው። እና እሱን የመሰሉ ሰዎችና ሌሎቹ ወደ ትግራይ ሳይሄዱ አይቀሩም። ሌሎቹ ግን ከዛ በታች በተለይ ጤነኞቹን ፋኖዎቹን እየጠቆሙ ሲያስመቱ ሲያዘርፉ የነበሩ ሰዎች፣ መሳሪያ ያለውን ሰው አንድ ባንድ የሚሊሻ መሳሪያ እየጠቆሙ ያስይዙ የነበሩ ሰዎች አብዛኞቹ ዛሬ በቁጥጥር ስር እየዋሉ ነው። እንግዲህ ወደ ደሴና ወደ ወልዲያ እየመጡ ነው የሚል ነገር አለ። እነዚህ ሰዎች እንግዲህ ለህግ ሊቀርቡ ነው ማለት ነው። ከዛ ውጭ አሁን ከቆቦ አለማጣ አካባቢም እንግዲህ ከአለማጣ ወደ ቆቦ እንቅስቃሴ አለ። አለማጣ ከተማም ምንድነው ያለው ነገር? በተለይ የከተማው ነዋሪ ልክ ሰቆጣ እንደሆነው ትብብር እያደረገ ነው። እዛ አካባቢ ያሉ ሰዎች በተለይ በአካባቢ ነዋሪዎች ላይ ጉዳት ሲያደርሱ የነበሩ የህወሓት አባላት በሆኑ ሰዎች ላይ ጥቆማና የመረጃ መስጠት በኩል አስተዋጽኦ እያደረገ ነው የሚል ነገር አለ። ያው አለማጣ አካባቢ ያለው ነገር ገና ዝርዝር ማብራሪያ የሚጠይቅ ነው። አሁን ግን ያለው ነገር ይሄ ነው። ከአለማጣ ወደ ቆቦ የሚመጡ በርካታ ሰዎች አሉ። እዛ አካባቢ የህወሓት ታጣቂዎች በጭካኔ እርምጃ ይወስዳሉ ነው። ከ3 ቀን በፊት እዛ አካባቢ ንጹሃን መገደላቸውንም ተናግረን ነበር በላይ። ከዚህ ከወሎ አካባቢ አሁን በቀጥታ ወደ የት ነው የምንሄደው? በላይ ወደ መተማና አካባቢ ነው የምንሄደው። በመተማና አካባቢው ላይ አሁን በተለይ አጋዘን ጎራ ተብሎ በሚጠራው አካባቢ አስከኒት የምትባል ቦታ የሱዳን የምትገኝ ቦታ ነች። ከዚህ አካባቢ ወደዚህ ወደ አጋዘን ጎራ አካባቢ በተከታታይ መድፍ ይተኮሳል ብለዋል የመረጃ ምንጮቻችን። እንግዲህ ይህን መድፉ የሚተኮስበት ቦታ አስከኒት የምትባል ግን የሱዳን ውስጥ ያለች ቦታ ነች። በቅርብ ርቀት ወደ ኢትዮጵያ ይተኮሳል ነው ያሉት። ይሄ ባለፈው ቲሃ ተብሎ የሚጠራው ቦታ በዛ በኩል ገብተውበት የነበረው ነው። ይሄ ሽንፋ በሚባለው አካባቢ ገብተውበት የነበረው ነው። በዚህ አካባቢ እንግዲህ የተለያዩ ጸረ ኢትዮጵያ አቋም ያላቸው የሀገር ውስጥም ኃይሎች ቢሆኑ ግን ከሱዳን ጋር በመቀናጀት የሚያደርጉት ትንኮሳ ነው። ግን እያንዳንዱ እንቅስቃሴ በደንብ ይታወቃል እና ያሉን የመረጃ ምንጮቻችን። በቋራ በኩል በነፍስ ገበያ በኩልም እንዲሁ ተመሳሳይ እንቅስቃሴ አለ። ትንኮሳ የለም፣ ግን እንቅስቃሴዎችን እያስተዋልን ነው፣ እሱንም እየተቆጣጠርን ነው ብሏል አካባቢ ያሉ የጸጥታ የመረጃ ምንጮቻችን። ወደ ላይም ወጥተን ወደ ሀምዳይትም ትይዩ በሀምዳይት ትይዩ አካባቢዎችም የሱዳን ሰራዊት አዳዲስ ምሽጎችን ሲቆፍር ተመልክተናል። በኤክስካቫተር ጭምር ምሽጎችን እየቆፈሩ ተመልክተናል የሚል መረጃ አለ። ይህንንም የአካባቢው ማህበረሰብና ከመንግስት የጸጥታ ኃይል ጋር ሆኖ እየተከታተሉት መሆናቸውን ነው እየሰማ ነው። እንግዲህ በእኔ በኩል ለዚህ ሰዓት ያሉ መረጃዎች እነዚህ ናቸው።
ጥሩ በለጠ፣ አመሰግናለሁ። በጣም የድርድር ሁኔታን በተመለከተ መንግስት ይፋ አድርጓል። እሱን መረጃ እናካፍላቸው ተመልካቾች። ከሰሞኑ የሚነሳው የድርድር ሁኔታ ከህወሓት ጋር የሚገናኝ ነገር አይደለም ብሏል መንግስት። እንግዲህ ከመድረኮች አሁን በተለያዩ አካባቢዎች የአመራሮችን እያወያዩ ያሉበትን ሰነድ በመጥቀስ ነው ብዙዎች ስለ ድርድር እየተነጋገሩ ያሉት። ነገር ግን ስለ ድርድርን በጥቅሉ አላስተባበለም መንግስት። ነገር ግን ከህወሓት ጋር የሚደረግ ድርድር አይደለም ብሏል። ይሄ በመንግስት ኮሚኒኬሽን የተገለጸ ሲሆን በይፋ ባለፈው አቶ ሬድዋን ሁሴን ከአናዶሉ ከተባለ የቱርክ ሚዲያ ጋር አድርገውት ከነበረው ቃለ ምልልስ ጋር አያይዞም ሌሎቹም እንደዚሁ ጉዳዩን እያነሱ ስለነበረ እሳቸውም በግላቸው ህወሓትን የሚመለከት ሳይሆን ከሚደረገው ሀገራዊ ምክክር ጋር የተገናኘ ነው ብለዋል። ያው የመንግስት ያለውን የማቅረብ ያህል ነው እንጂ የድርድሩ ጉዳይ በሰነድ ሆኖ ውይይት እየተደረገበት ስለመሆኑ ሰነዱን አግኝተን ለተመልካቾች ማጋራታችንን ማስታወስ እፈልጋለሁ። ሌላኛው መረጃ የድሬዳዋ ከተማ አስተዳደር ባለፈው የሲዳማ ክልል ያደረገው መልካም ተግባር እዚሁ ማቅረባችን ይታወሳል። የድሬዳዋ ከተማ አስተዳደርም ዛሬ በአይነት 10 ሚሊዮን የሚሆን እንዲሁም ደግሞ በ cash 5 ሚሊዮን ባህር ዳር በመገኘት የተፈናቀሉ ወገኖችን ለማቋቋምና መልሶ ግንባታ አጋርነቱን አሳይቷል። ይሄ ባለፈውም እንዳልነው የሁሉም ኢትዮጵያውያን ስራ መሆን ያለበት፣ ይሄ ጦርነቱም በሀገር ህልውና ላይ ተቃጥቶ የነበረ ነው ከተባለና የህልውና ዘመቻ ከነበረ ሲከናወን የነበረው፣ ስለዚህ ሀገር የማዳን ደግሞ የሁሉም ኢትዮጵያውያን ኃላፊነት ስለሆነ በጦርነቱ የተጎዱ አካባቢዎችን መመለስና የተፈናቀሉትን ማቋቋም የሁላችንም ኃላፊነት ይሆናል የሚለውን በተግባር በእንደዚህ አይነት ሁኔታ በተሳትፎ ማረጋገጥ ያስፈልጋል። ይሄ ነው አንደኛው መረጃው። ሌላኛው ከህወሓት በኩል የነ ጀነራል ጻድቃንና የነ አቶ ጌታቸው ረዳ ለቢቢሲም ለሌሎች ሚዲያዎችም እንዲሁም article ም The African Report ለሚባልም ጌታቸው ጽፎ እነዚህን እየተመለከትን ነበረ። በለጠ፣ መቼስ ተሸንፈን አይደለም ከአማራና ከአፋር ክልል የወጣ ነው ላለማለት በጣም ብዙ ነው ሙከራ እያደረጉ ያሉት እና የቢቢሲውን ያው አብረን ስናዳምጠው ስለነበረ በተለይ መጀመሪያውኑስ ማለት ጻድቃን በሰሜኑ የኤርትራ ሰራዊት አለ፣ በወልቃይትም በኩል በእነሱ አጠራር Western ትግራይ ያሉትን ግዛታችን ነው ካላችሁት ወደ እሱ መሄድ አይቀድምም ነበር ወይ? ወደ አዲስ አበባ ለምን መጣችሁ ይለዋል ጋዜጠኛው። ነገር ግን መልሱ በእውነት አስቂኝ ነው። ያው የፖለቲካ ሁኔታው መሬት ላይ ያለውን ወታደራዊ ሁኔታ አላገዘም አይነት መልስ ነው የሚሰጠው። ዞሮ ዞሮ ከፍተኛ የወታደራዊ ሽንፈት እንደደረሰባቸው በጥቅሉ ካውዱ ትረዳለህ። ጋዜጠኛውም እንደዚሁ በተለይ የድሮን ጥቃቶችን በተመለከተ ጥያቄ ያነሳለታል እና እውነት ነው፣ ያው መሳሪያዎቻችንን በማውደም ይሄ ከኋላ መጋቢ የሚባለውን ይሄ reinforcement እሱን በማደናቀፍ ሚና አልነበራቸው ማለት አንዱ factor ነው ይላል፣ አንዱ factor ነው ይላል። በጥቅሉ ግን ለሚያዳምጡ ተመልካቾች በጥቅሉ ከዛ ቃለ ምልልስ ወይም አጭር ቆይታ መረዳት የሚቻለው ህወሓት በአግባቡ በኢትዮጵያ ኃይሎች ጥሩ ምት ደርሶባት እንደወጣች የሚያሳይ ነው። አሁን በየቦታው ተቆራርጦ ቀረ እያልን የምናቀርበውም ተዝረክርኮ ከመውጣት የሚመጣ እንደሆነ መገንዘብ ይቻላል። ላሊበላ ላይ እንዲሁም ያልሰሙ ጥበቃ ላይ ነን እያሉ በጅምር ህንፃ ላይ ሁሉ ታጣቂዎች ሲገኙ ያለውን መረጃም እንደዚሁ ማካፈላችንን ከዚሁ ጋር አውድ ሰጥቶ ነገሩን ማየት ይቻላል ማለት ነው። ይኸው ነው እንዲሁ አጠቃላይ ሁኔታውን ለማገናዘብ ስለሚጠቅም ነው እንጂ እነሱ በተደጋጋሚ ቃል ዛሬ ከሰዓት የተናገሩትን ወደ ማታ አይደግሙትም፣ ይታወቅ ነው። አመሰግናለሁ በለጠ። ለማናቸው መረጃውን እንደዚሁ ተመልካቾች ይመዝናሉ። የተከበራችሁ ተመልካቾቻችን መረጃዎቻችን እነዚህ ናቸው። ሌሎች መረጃዎችን ይዘን እስከምንገናኝ ጤና ይስጥልኝ።